የምትከታተሉት እሁድን በኢቢኤስ ነው። የቡና ሰዓታችን ላይ ደርሰናል። ቤተሰቦች ሰብሰብ ብላችሁ የቡና ሰዓታችንን እንደምትከታተሉት እናምናለን። የዛሬው ሀሳብ ስለ ልጅነት ጨዋታችን ቢያነሳም ወላጆች ግን ልዩ ትኩረት እንድታደርጉበት ደግሞ የሚገፋፋ ነው። እንግዳ እዚህ ጋር አምጥቻለሁ። በመምህርነት ረጅም ዓመታትን አገልግሏል። በፊልም ባለሙያነትም እንደዛው። አሁን ትኩረቱን ወደ ልጆች አድርጎ ልጅነታችንና ጨዋታዎቻችንን ሊያሳየን ጥቅማቸውን ሊያዋየን ነው እዚህ የመጣው። እንኳን ደህና መጣህ። አብዲሳ ምትኩ ይባላል።
እንኳን ደህና ቆያችሁኝ ራኬብ።
ልጅነትና ጨዋታዎቻችን የሚገነቡን ናቸው፣ እኛነታችንን የሚያንጹ ናቸውና እንዳይቀሩብን ቀንሰዋል እያልከኝ ነው። ከጠቀሜታቸው አንስተን ውይይታችንን ጀምር።
እንችላለን። የልጅነት ጨዋታዎች ብዙ ጊዜ እንደ ጨዋታ ብቻ አይተን ችላ እያልናቸው አልፈን አሁን እዚህ ቦታ ላይ እስክንወያይበት ድረስ issue እስከመሆን ደርሰዋል። እንደምታስታውሹ በልጅነታችን ብዙ የልጅነት ጨዋታዎችን ተጫውተን ነው ያለፍነው። ለምሳሌ ቅልብልቦሽ፣ እርግጠኛ ነኝ ተጫውተሽ አልፈሻል ብዬ አስባለሁ።
ትዝታችንን እየቀሰቀስን ነው ወደኋላ።
እና ብይ፣ በወንዶች በኩል ደግሞ ኳስ፣ በእናንተ በኩል ሱዚ፣ በጣም ብዙ ጨዋታዎች እኔ እስካጠናሁት ድረስ ወደ 32 የሚጠጉ ጨዋታዎችን በደንብ ሕጋቸውን እስከ ጥቅማቸው አጠና ነበርና አሁን እኛ በደንብ focus አድርገን ማውራት ያለብን ጉዳይ እነዚህ ጨዋታዎች ከጨዋታ በላይ መሆናቸውን ወላጆች እንዲረዷቸው እና ልጆቻቸው ውጪ ወጥተው ቢጫወቱ ሊያገኙ የሚችሏቸውን ጥቅሞች ነው። አንደኛው ጨዋታዎቹ የትኛውም ጨዋታ ብቻሽን የምትጫወችው ጨዋታ አይደለም እና በዋናነት አሁን ላይ ሀገራችን ውስጥ እንደ ችግር የምናነሳቸው ጉዳዮች አንዱ ግለኝነት ነው። ሁለተኛው ደግሞ ሙስና ወይም አሁን ጠቅላይ ሚኒስትራችን በግልጽ እየተናገሩ እንዳለው ሌብነት።
ሙስና።
ከዛ ሶስተኛው እና ሌላው ትልቁ ችግር ደግሞ ሕግ አለመጠበቅ። ለምሳሌ የትራፊክ አደጋዎች በየጊዜው የተለያዩ ማስታወቂያዎች ይሰራሉ፣ የተለያዩ ጥረቶች ሲደረጉ እናያለን፣ ግን እየጨመረ እንጂ እየቀነሰ አንመለከትም።
ሲቀንስ።
እነዚህ ጨዋታዎች ቢኖሩ ኖሮ አሁን ያልናቸውን ችግሮች ከመሰረቱ መቅረፍ ይችሉ ነበረ። አንደኛ ግለኝነትን እንዴት ማጥፋት ይቻላል? በጨዋታ ውስጥ የትኛውም ጨዋታ ቅድም እንዳልነው ብቻሽን የምትጫወችው አይደለም። ሱዚ ብትሄጂ ገመድ ያስፈልጋል። ገመዱን ይዘሽ ብቻሽን አትጫወችም። ስለዚህ ጓደኛ ያስፈልግሻል። ጓደኞችሽን ትጠሪያለሽ። የራሱ የሆነ ህግ አለው። በዛ ህግ ውስጥ ካላለፍሽ አሁንም ዳኛ የሚባል ነገር አለ። ዳኛ ይገባል። ለምሳሌ ደግሞ እንደገና ቅልብልቦሽ ጋር ብትመጪ ቅልብልቦሽ ብቻሽን የምትጫወችው አይደለም። እሱም ኳስ ብቻሽን የምትጫወችው አይደለም። እያንዳንዱ ነገር ጨዋታዎቹ በራሳቸው ስታያቸው እንደው በጨዋታ ውስጥ ልጆችን ለማስተማር የተቀረጹ ካሪኩለም እስኪመስሉሽ ድረስ፣ እንደውም በዚህ አጋጣሚ በደንብ ጥናት ቢደረግባቸው እኛ ከደረስንባቸው በላይ ብዙ ነገር ማግኘት ይቻላል ብዬ አስባለሁ።
በጋራ።
ሁለተኛ short cut፣ ይሄ በአቋራጭ ለማደግ መሞከር፣ ጨዋታዎቹ አይፈቅዱልሽም። መሸነፍ ዋጋ ያስከፍልሻል። ብይ ስትጫወቺ አሁንም ዳኛ አለ፣ መሸነፍ ዋጋ ያስከፍልሻል። ምክንያቱም መጫወት እየፈለግሽ ዳኝነት የሚባል ነገር ይመጣል። በዛ ውስጥ ዳኛ ስትሆኚ አንድ በመሸነፍሽ ዋጋ ብትከፊም የምትማሪው ነገር አለ። በዳኝነት ውስጥ fairness ትማሪያለሽ። ምክንያቱም ሕግ አለው። በዛ ሕግ መሰረት ነው የምትዳኛቸው። መዳኘት ብቻ አይደለም ደግሞ ስትገቢ ደግሞ ትዳኛለሽ። በዚህ ውስጥ fairness ኡ እንዳለ ሆኖ short cut ኡን እንዴት ነው ማጥፋት የሚችሉት? ላለመሸነፍ exercise አድርገን ነው የምንገባው። እኔ አሁን እቤት ብይ ይጫወት ነበረ ሰፈር በብዛት፣ እንደውም ምልክቷ እስካሁን አለች እጄ ላይ። እና ቶሎ ቶሎ እሸነፍ ስለነበረ ያለኝ አማራጭ ብቻዬን ሆኜ መለማመድ ነው።
ብቻህን ሆነህ መለማመድ።
ከርቀት ኢላማ ብዙ ጊዜ አልችልም ነበርና እሱን ተለማምጄ ከዛ በኋላ ሰፈር ውስጥ top ብይ ተጫዋች ነበርኩኝ። የሰፈሬ ልጆች ምስክር ናቸው። እና አይፈቅድልሽም ራሱ በ short cut። ስልክ ላይ ስትመጪ ግን ስልክ game እየተጫወትሽ ስትሸነፊ እዛው ላይ ነው game ኡን የምትጀምሪው። ምንም የሚያስከፍልሽ ዋጋ የለም። ስለዚህ ልጆችም አሁን ላይ ያሉ ልጆች በጣም ትዕግስት ማጣት አለባቸው። ልክ ገና የሆነ ነገር ስትናገሪያቸው hot ይሆናሉ፣ ወዲያው ይጮሃሉ። ምክንያቱም አሁን game የለመደ ልጅ ሁሉም ነገር እዛ ስልክ ላይ ወዲያው ወዲያው እንደሚያገኘው የሚያገኘው ይመስለዋል።
እስቲ ሰፊ ሀሳብ ነውና በትንሹ በትነን እንየው።
Okay፣
አንደኛ ህግ ማክበር፣ በተለይ ዳኛ አለ። ሁልጊዜ ዳኛ የሚሆኑት እኩዮቻችን ጓደኞቻችን ናቸው፣ ግን ህጎቹም ያልተጻፉ ናቸው።
አዎ።
እነሱን እያከበርን ነበር ያደግነው። ስለ እሷን ነገር በደንብ በዝርዝር እናውራት።
ስለ ህግ አሁን እያደግን ስንመጣ ህግን እያከበርን እንድንሄድ በልጅነታችን ያሉ ጨዋታዎችን ማስተዋል ያስፈልጋል። ለምሳሌ አንድ ምሳሌ ልስጥሽ። አባሮሽ ጨዋታ ሌባና ፖሊስ አለ። ልክ ሲደክምሽ የምታርፊበት ቤትሽ አለ። ቤቴ ብለሽ እዛ ቦታ ላይ ስትደርሺ የሚያባርሽ ፖሊስ ሆኖ የሚሰራው group አይነካሽም። ልክ አንድ ፖሊስ መጥቶ ያለ መጥሪያ በርሽን ሰብሮ ወደ ፍርድ ቤት እንደማይወስድሽ ሁሉ ማለት ነው። ከዛ ደግሞ ልክ ስትወጪ እስረኞች አሉ። እጃቸውን እንዲህ ቀጣጥለው ይቆማሉ። እስኪፈቱ ድረስ ይጠብቃሉ። ጠመንጃ የለባቸው፣ ሽጉጥ የለባቸው፣ አጥር የለም። ግን just ህጉ ምንድን ነው? በቃ እዚህ ውስጥ ነው ያለው። ስለዚህ አይምሯቸው ውስጥ ነው ሁሉም ነገር የሚሰራውና የሚጀምረውና በዛ ውስጥ ህጉን አክብረው ስለሚሄዱ፣ ያውም እንግዲህ ጠቅሰሽዋል፣ ባልተጻፈ ህግ። እኛ በልጅነታችን ባልተጻፈ ህግ እዚህ ድረስ መግባባት ከቻልን እንዴት ነው ታዲያ ዛሬ በተጻፈ ህግ መግባባት ያቃተን? እንዴት ነው ዛሬ ማህበራዊ ጉዳዮቻችን እኮ ራሱ ህግ ናቸው። ለምሳሌ ለትልልቅ ሰዎች መነሳት ህግ ነው። ምክንያቱም የኛ ህጎች ማህበረሰባዊ ናቸው፣ የግል ህጎች አይደሉም። ልጅሽን ብትቀጪው 911 ደውሎ አይከስሽም። ምክንያቱም ማህበረሰቡ ልጅን በመቅጣት ያምናል። አካሉን ማጉደል አይደለም፣ ግን ልጅን በተገቢ መልኩ በመቅጣት ያምናል።
ተገቢው
ማህበረሰባዊ ስለሆኑ እነዚህ ጨዋታዎች ይሄ እየጠፋ ያለውን ማህበራዊ ህይወታችንንም የመመለስ፣ እንደገና ህግንም የማክበር፣ ቅድም እንዳልነው ህግንም አክባሪ የሆነ generation እንዲፈጠር ያደርጋሉ። ሌላ አንድ ምሳሌ ልጨምርልሽ። አንድ ሰው ልክ ሲያስቸግር ፍርታም ይባልና
ከጨዋታው ይገለላል፣
ከጨዋታ ይገለላል። ምክንያቱም ማንም ሰው ከዛ ሰው ጋር መጫወት አይፈልግም። ስለዚህ ምን ይሆናል? ይሄንን ዝም ብለሽ የዛን ልጅ በዛ ልጅ ቦታ ሆነሽ ስታዩ ያ ልጅ መጫወት ይፈልጋል፣ ግን አብረን አንጫወትም ብለውታል። ከማህበራዊ ፍላጎቶቹ ተገልሏል ማለት ነው። ይሄ ማለት ልክ ስትገለብጭ ወደ ህይወት ማረሚያ ቤት ማለት ነው። ማረሚያ ቤት ውስጥ አንድ ሰው ቤተሰቡን በፈለገ ሰዓት ማየት ይፈልጋል። በፈለገ ሰዓት ወጥቶ አየር መቀበል ይፈልጋል። በፈለገ ሰዓት የሚፈልጋቸውን ስራዎች መስራት ይፈልጋል፣ ግን አይችልም።
ታግዷል።
ምክንያቱም ታራሚ ነው። ስለዚህ ለምን ማህበረሰቡ ወንጀል ብሎ ያስቀመጠውን ነገር ስለጣሰ ነው ያ ሰው አይደል ሊታረም የሚገባው። ልክ ልጆችም በዛው ልክ በጨዋታው ውስጥ በተሰሩት ህጎች መተዳደር ካልቻሉ ይሄ ዕጣ ፈንታ ይደርሳቸዋልና ምን ያደርጋሉ? ይቅርታ ጠይቀው ለህጉ ተገዝተው እዛ አካባቢ ላለው group ተገዝተው፣ ለህጉ ተገዝተው ወደ ይመለሳሉ ማለት ነው። ወደ ጨዋታ ይቅርታ ይለምዳሉ።
አዎ
Sorry ብለው ወደ ጨዋታ ውስጥ ይገባሉ። ነገ ይደግሙታል? አይደግሙትም። ምክንያቱም ምኑን ያውቁታል፣ consequence ኡን ያውቁታል፣ የሚገጥማቸውን ነገርና ስለዚህ በዚህ ውስጥ እየተሰራን ነበር ያደግነው። አሁን አንዳንዴ እኔ በዚህ ትውልድ በመፍረድ አላምንም በግሌ። ምክንያቱም በአስተማሪነት ህይወቴ ስሰራ ልጆች ብዙ ጊዜ እኛን ነው የሚከተሉት። አስተማሪ እንደ አስተማሪ ነው ወይ አሁን እየሰራ ያለው? በየቢሮ ስንሄድ በየቢሮ ያሉ ሰዎች እንደዛ ነው ወይ እየሰሩ ያሉት? ሀገራችን ውስጥ አሁን ያለው መነቃቃት በጣም ደስ ይላል። ግን ይሄ ነገር እንዲቀጥል መሻገር ከፈለግን ይቅር እንባባል፣ እንዋደድ፣ እንፋቀር። መሻገር የሚለው ለኔ ቀጥታ ትርጉሙ የሚቀጥለው generation ማለት ነው። ስለዚህ ወደሚቀጥለው generation ለማለፍ አንደኛ data ውን ማየት፣ ቁጥሮች ላይ ማውራት ጥሩ ነው። ከ45 ሚሊዮን በላይ የሆነው የኢትዮጵያ ሕዝብ ከ15 ዓመት በታች ነው። Almost ግማሹ ማለት ነው።
ስለዚህ እዚህ group ላይ ሳንሰራ፣ የዚህ group ችግር ምንድን ነው፣ ለዚህ group መጫወቻ ቦታዎች ሳናዘጋጅ፣ ወላጆች ለልጆቻችን ትኩረት ሳንሰጥ፣ ትምህርት ቤቶች ለልጆቻችን በደንብ focus አድርገን ሳንሰራ፣ በየመንገዱ ስንሄድ ለልጆች አርአያ የሆነ ነገር ሳንፈጽም
አዲስ የሚረከብ ትውልድ ያኖረናል ማለት ይከብዳል።
አዎ ስለመሻገር ማውራት አዎ ይከብዳል። እና በደንብ focus ማድረግ ያለብን ልጆች ላይ መስራት፣ በተለይ በተለይ ወላጆች፣ ትምህርት ቤቶችና ህጻናት ላይ የሚሰሩ የመንግስት ቢሮዎች። እንግሊዝ ሀገር ውስጥ 111 event ኦች አሉ በአመት
ልጆች ላይ ትኩረት የሚያደርጉ
ልጆች ላይ ብቻ። ይሄ ማለት እንግዲህ በየ3 ቀኑ አንድ event ማለት ነው። እኛ ሀገር ላይ እስከማውቀው ድረስ ጨዋታ ላይ focus ያደረገ event የለንም። ስለዚህ ይሄ ትልቅ ርብርብ ይፈልጋል፣ ጥናት ይፈልጋል። ክልል ላይ አሁን ስንሄድ ለምሳሌ ኦሮሚያ ክልል አካባቢ የሰማነው ነገር ቂጣው የሚባል ጨዋታ አለ። ቂጣው ማለት እኩል ማለት ነው በኦሮሚያ። እኛ እዚህ ስንጫወት ቢጥም ባይጥም ወይም እንደየ generation ኑ ይለያያል። ወጋው ወይም ደግሞ ብጋራ ብጌ ባትጋራኝ የሚል ጨዋታ ነበር። አንድ ሰው ለምሳሌ ጀላቲኛ ከትምህርት ቤት ይዘን ስንሄድ ሰፈር ውስጥ ጓደኞቻችን መጡ አልመጡ ነቃ ብለን ነው የምንሄደው። ምክንያቱም አንድ ጓደኛሽ ቀድሞ አይቶሽ ብጌ ካለሽ በቃ ማካፈል ግዴታሽ፣ ባትጌ ካልሽ ለራስሽ ነው። ግን እንደዛም ሆኖ አንጨካከንም። ኦሮሚያ ክልል ውስጥ ምንድነው የሰማሁት? ለምሳሌ ባቄላ የሚበቅልበት አካባቢ ላይ ቂጣው ካለ አንድ ልጅ መጥቶ እኩል ማለት ነው እንዳልኩሽ፣ እኔ ሁለት ፍሬ ከበላው ፈልፍዬ ለሱም ሁለት መስጠት አለብኝ። በቆሎ የሚበቅልበት አካባቢ ላይ ደግሞ ልክ አንድ መስመር ወይም ሁለት መስመር ከበላው እኔ የበላሁትን ምንም ሳላስቀር መብቱ ነው። በቃ ይሄ የጨዋታው ህግ ነው። በዚህ ውስጥ መተሳሰብ አለ፣ መካፈል አለ እና ልጆች በጨዋታ ውስጥ ነው የሚሰሩት። ብዙ የምናወራቸው ነገሮች በሙሉ ልጆች ላይ እስካልሰራን ድረስ ለማን ነው ትተነው የምናልፈው? ስናልፈውስ ደግሞ በፍቅር ውስጥ በመረዳዳት፣ በመተሳሰብ፣ በመዋደድ የሚያምን generation ካልፈጠርን ምንድን ነው የምናተርፈው ነገር?
ሚዲያው ምን ይጠበቅበታል? አንተስ ምን ለማድረግ እየሞከራችሁ ነው? እናንተስ እንግዲህ ቅርብ ስለነበርክ።
አዎ፣ እንግዲህ በአሁኑ ሰዓት ሚዲያ ትልቅ ኃይል አለው። የሚመስለኝ revise ቢደረግ ደስ የሚለኝ በግሌ የ broadcast ህጉ የልጆች ፕሮግራሞች ላይ ማስታወቂያዎች መልቀቅ አይቻልም፣ አንድ ወይም ደግሞ ስፖንሰር አይደረጉም የልጆች ፕሮግራሞች። ስለዚህ ይሄ ካልተደረገ በሆነ means support መደረግ አለበት። አሁን እኛ ሀገር ላይ ስንት TV channel ኦች አሉ? ስንቶቹ የልጆች ፕሮግራም አላቸው? ስንቶቹ ውስጥ ደግሞ አቀራረባቸው ኢትዮጵያዊ ነው? እና በሚዲያዎቹ መፍረድ አይቻልም። ምክንያቱም እኛ በተደጋጋሚ support ፈልገን ድርጅቶች ጋር ስንሄድ የሚዲያ ይሄ የ broadcast ህጉ እንደሚያግዳቸው ነው የሚነግሩን።
ህጉ ራሱ
እና በእርግጥ ድርጅቶችንም በዚህ ጉዳይ ላይ አንድ ነገር ብዬ ባልፍ ደስ ይለኛል። የትኛውም ድርጅት ሲቋቋም corporate social responsibility ውን የመወጣት ግዴታ አለበት። ይሄ ማህበራዊ ጉዳዮች ላይ የመሳተፍ አብዛኞቹ ጋር ይህን ችግር አያለሁ። ምክንያቱም እንደዚህ አይነት ጉዳዮች ይዘሽ ስትሄጂ more of ማዝናናት ላይ ብቻ ያተኮሩ ነገሮችን support ሲያደርጉ promotional የሆነው ጉዳያቸው ላይ ነው focus ሲያደርጉ የምናየው። እና ይሄ corporate social responsibility ያቸው በብዛት የማይታየው ነገር ላይ ያተኩራል። ማለት አናየውም፣ ህዝብ ጋር አይደርስም። በሆነ መንገድ ግን ተደርጓል ሲባል በዜና ወይ በምናምን የምንሰማው ነው የሚሆነው። እና አሁን የምናወራባቸው ጉዳዮች ላይ ሚዲያው ትልቅ ስራ መስራት አለበት። እኛ ወደፊት talk show ይኖረናል። ከዛ ደግሞ እያንዳንዱ ጨዋታ ላይ በደንብ focus ያደረገ competition ኦች ያሉት የቤተሰብ show ይኖራል። በቅርቡ ይዘን እንመጣለን። ሁለተኛ music video አዘጋጅተናል። በደንብ በልጆች ጨዋታ ውስጥ የሚሰራ፣ ምክንያቱም ሙዚቃዎቻችን ራሱ የልጆች መሆን አለባቸው። ለልጆች ተብሎ የተሰሩ ሙዚቃዎች ያስፈልጉናል።
ኢኮኖሚያዊ ጠቀሜታ አለው ልጆች ላይ መስራት በራሱ።
አዎ
ጨዋታዎቹን አያይዘን በሚያምር መልኩ ለህፃናት እንዲሆኑ እያደረጋችሁ ደግሞ እናንተ እየሞከራችሁት ነው።
አዎ
እዚህም ላይ ደግሞ ሰዎች እንዲሳተፉ ያንተንም ነገር ማለት ትችላለህ።
በነገራችን ላይ አሁን ይሄ ቅልብልቦሽ economic benefit ም አለ እንዳልኩሽ ነው። አሁን ከ45 ሚሊዮን በላይ ህፃን ኢትዮጵያ ውስጥ ካለ መጫወቻዎቹን ጨዋታዎቹን ስንፈጥራቸው እነዚህ መጫወቻዎች ያስፈልጋሉ ማለት ነው። ስለዚህ እነዚህ መጫወቻዎች ቢዝነስ ይሆናሉ። አሁን እነዚህ ድንጋዮች ናቸው። ከተለያየ ነገር እኛ እየሰራ ነው። አሁን ባለሀብቶች ቢሳተፉበት፣ support ቢያደርጉት በጣም ለብዙ ሰው የስራ እድል ይፈጥራሉ። ምክንያቱም እነዚህን ነገሮች የሚሰሩ ወጣቶች ይኖራሉ፣ የሚያቀርቡ ይኖራሉ፣ የሚያከፋፍሉ ይኖራሉ። ከዛ ደግሞ እኛ በባህላችን ብዙ ጊዜ ልደት የማክበር፣ ክርስትና የመሄድ እንደዚህ አይነት ነገሮች ላይ እንሳተፋለን እና ይዘን ስንሄድ ጨዋታው መጫወቻዎቹን ይዘን ስንሄድ እየተናገርን ነው። ልጆች የመጡላቸውን መጫወቻዎች ሲያዩ ይሄ ምንድን ነው ብለው ይጠይቃሉ። ይሄ እንደዚህ ነው። ስለዚህ በዛ ውስጥ ምን ይሆናል? ይጫወታሉ። ከወላጆች ጋር ሲጫወቱ አንደኛ ከወላጆች ጋር ጊዜ የሚያሳልፉበት means ይፈጠራል። Economical benefit ኡን ካነሳን አይቀር ግን እንግዲህ ለ45 ሚሊዮን በላይ ለሆኑ ህጻናት ከውጭ እያስገባን ከሆነ ያለ ነው፣ ሀገር ውስጥ መስራት ብንችል ጨዋታዎቹን promote አድርገናቸው በጣም ለብዙ ወጣት የስራ እድል መፍጠር እንችላለን። አመሰግናለሁ ራኪ።
እሺ፣ እናመሰግናለን። እኛም እንግዲህ የልጅነት ጨዋታዎቻችን ገለልተኛ እንዳንሆን፣ በአቋራጭ መክበርን እንዳናስብ፣ ሕግ አክባሪ እንድንሆን ሌሎችም ዘርፈ ብዙ ጠቀሜታዎች እንዳሉት ነው ከዚህ ውይይታችን የተረዳ ነው። በጣም እናመሰግናለን። ልጆቻችሁ እንዲቀላቀሉ፣ እንዲጫወቱ እናንተም ለጨዋታዎቹ ዋጋና ትኩረት እንድትሰጧቸው ነው የምንጠይቀው። የእሁድን በኢቢኤስ ዝግጅት ይቀጥላል።